የቆንዳላው አብይ አህመድ ሰሞናዊ መንፈራገጥ ከምን መጣም? የጨቅላው አብይ አህመድ ሰሞኑን ሩጫና መንፈራገጥ ከጊዜ ጋር ውድድር መሆኑን ብዙ ሰው ልብ ያለው አይመስልም። ይህ አብይ አህመድ የተባለ ድንቡሎ ጨቅላ ሰሞኑን ገጣባውንም ባለቁንዳላውንም ከጫካ በፉጨት የጠራበት ምክንያት አዲሱ የአሜሪካ ፕሬዝደንት ወደ ዋይት ሀውስ በድጋሚ ከመግባታቸው በፊት ሰላም አውርጃለሁ ለማለት የታቀደ ነው። ለቀጣይ ዓመታት በድጋሚ አሜሪካ በፕሬዝዳንትነት የሚመሩት ዶናልድ ትራምፕ በፈረንጆቹ አዲስ ዓመት መባቻም January 20 2025 በይፋዊ ፕሬዝደንታዊ ስነ ስርዓት ወደ ቤተ መንግስት ይሆናል። የዚህ ሰው ወደዚህ ቁልፍ ኃላፊነት መምጣት ከሪፐብሊካን አቋም ጋር በተያያዘም የጨቅላው አብይ አህመድ ፋሽስታዊ አገዛዝ ከወዲሁ ብርክ ብርክ ያለው ይመስላል። ለዚህም ነው ለ2 ዓመታት ረስቶት የኖረውን የትግራይ ታጣቂዎች ትጥቅ አስረክቡ በሚል ዜና ትግረኛ ሲጨፍር ሰንብቶም ወዲያው ደግሞ ወደ ቤተሰቦች በማቅናት በፉጨትና ጥቅሻ ቁንዳላዎችን ከጫካ የጠራቸው። ከህወሓትም ከኦነግም ጋር ተስማምቻለሁ፣ ነገር ግን የሰላም ጥሪ ባቀርብም ያስቸገረኝ ፋኖ ነው ለማለት ዝግጁ ሆኖ እየጠበቀ ነው። የአብይ አህመድ አገዛዝ ደነገጠም ደነበረም በቅርቡ መገንደሱ አይቀርም። በዚህ እርግጠኛ ነን። በትግላችን ሂደት የአሜሪካን ወይም የሌሎች መንግስታትን ድጋፍና ቅቡልነት ከወዲሁ ካገኘን እሰየው ሆኖ፣ ነገር ግን ከሰሞኑ ያገዛዙ እንቅስቃሴ ትምህርት ልንወስድበት የሚገባ ነገር አለ። የኦሮሙማው ጨፍጫፊዎች ከጫካም ከበረትም ሲሰባሰቡ፣ እኛስ ጨፍጫፊዎቻችን ሲሰባሰቡብን፣ እኛ ለህዝብ ህልውና የምንታገለው ደግሞ ጎራዎችን ንደን የአንድነት ጉዟችን ከጊዜ ጋር እንዳለ ሽቅድድም መፍጠንና ማፍጠን ይጠበቅብናል። ሚሊሻውንና አድማ ብተናውን ትተን ቢያንስ እንኳን የአማራ ፋኖ ኃይሎች የሚለውን ስያሜ ወደ ተግባራዊ እርምጃ ወደ የአማራ ፋኖ ኃይል መለወጥ ይጠበቅብናል። የአማራ ፋኖ ከጎጃም የተላለፈ መመሪያ ነው። የብልጽግና ወራሪ ሰራዊት በመደበኛ ጦርነት በህዝብ ላይ ከሚያደርሰው እልቂት ባሻገር በርካታ የውንብድናና የሽብር ተግባራትን እየፈጸመ ነው። በከተሞች አካባቢ በየዕለቱ ወጣቶችን ይረሽናል፣ በየማጎሪያ ካምፖች ያጠራቅማል፣ ወደ ማሰልጠኛ ካምፖችም ያግዛል። በማንኛውም ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠልን የመረጠው ወራሪ ሰራዊቱም ባንክና ጤና ተቋማትንም አውድሟል። ከሰሞኑም በሚተኩሳቸው መሳሪያዎች በህዝብ ላይ ከባድ እልቂት እያስከተለ ነው። በመሆኑም እነዚህንና መሰል ጉዳቶችን ለመከላከል በምናደርገው ተጋድሎ ምክንያት የህዝብን ደህንነት ለመጠበቅ ሲባል ከመጪው ሰኞ ህዳር 30 2017 ጀምሮ ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲያደርጉ መመሪያ ተሰጥቷል። ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑም ታዟል። በመጨረሻም ሰራዊታችንና መላው ህዝብ ወራሪውን ሰራዊት ለመመከት ለምናደርጋቸው ተከታታይ ወታደራዊ ጥሪዎች በወትሮ ዝግጁነት እንዲጠብቅም እናሳስባለን ሲል የአማራ ፋኖ በጎጃም አስታውቋል። ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ታላቅ ድል ተጎናጸፈም። የአማራ ፋኖ በወሎ ተጠናክሮ በቀጠለ የህልውና ተጋድሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ወልዲያና ቆቦ ከተማ መካከል ዋና መስመር ላይ የምትገኘውን ራያ ቆቦ ሮቢት ከተማን በመቆጣጠር ታላቅ ድል ተጎናጸፈም። ካላኮርማ ክፍለ ጦር በበርካታ ተደጋጋሚ የደፈጣ ጥቃት ጠላትን እረፍት በመንሳትና በማዳከም ተሰላችቶ ባለበት ሁኔታ ሮቢት ከተማ በመግባት የአብይ አህመድ ዙፋን ጠባቂ ሰራዊት ቁልፍ የሚባሉ ቦታዎች ላይ ጥቃት በመፈጸም በሰው ህይወትና በንብረት ላይ ትልቅ ኪሳራ አድርሷል። ጠላት በበርካታ የእግረኛ ሰራዊትና ሜካናይዝድ ድጋፍ እንዲሁም በጀትና ድሮን ታግዞ ባለፉት 3 ወራቶች ከባድ የሚባል ዘመቻ እያካሄደ ቢሆንም፣ በፋኖ በኩል ለዚህ በግዙፍ በጀት የሚመራ የጠላት አብይ አህመድ ዘመቻ ተመጣጣኝ በእውቀት ላይ የተመሰረተ አጸፋ በመስጠት በዋናነት የደፈጣ ውጊያ ስልትን በመጠቀም ታላቅ ወታደራዊ ብሎም ሁለንተናዊ የበላይነቱን ማስጠበቅና ማስቀጠል ተችሏል። በዚህ የተበሳጨውና የተማረረው አገዛዙ ንጹሐንን ኢላማ ያደረገው የከባድ መሳሪያ የጀትና የድሮን ጥቃት እየፈጸመ በመቶዎች ለሚቆጠሩ የህይወትና የአካል ጉዳት ብሎም የንብረት ውድመት እያደረሰ ይገኛል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ዛሬ በቀን 27 2017 ከጠዋቱ 3 ሰዓት በመሀል አረርቲ ከተማ በመግባት ጀብዱ ፈጸመም። በአምሳ አለቃ ፍቃዱ ጥላሁን ዋና አዛዥነት የሚመራው ግዙፉ የነበልባል ብርጌድ ሻለቃ ሁለት ወርዋሪ ፋኖች መሀል አረርቲ ከተማ ሰርገው በመግባት የገዛ ወገኑን ከሚረሽነው የአብይ ምንጣፍ ጎታች ሰራዊት ጋር እንደ ቅርፊት ተለጥፈው በሚሊሻነት ሲያገለግል፣ ሴት ሲደፍር በግዳጅ ወደ መከላከያ ማሰልጠኛ ለመላክ ስምሪት ወስዶ ሲንቀሳቀስ የነበረው ወዳደሩ ሚሊሻ ጠል ጀማል ቸርነት የታጠቀውን ክላሽ ከትከሻው ላይ አውርደው ግዳጃቸውን ፈጽመው ወደ ቦታቸው ተመልሰዋል። በ3 ወራት ብቻም በህገ ወጥ መንገድ ለስደት ከተዳረጉ 6000 ወጣቶች 294ቱ ህይወታቸው አልፏል አለም የትግራይ ክልል። ባለፉት 3 ወራት በህገ ወጥ መንገድ ለስደት ከተዳረጉ ከ6000 በላይ ወጣቶች ውስጥ 294 የሚሆኑት ህይወታቸው ማለፉን የትግራይ ክልል የወጣቶችና ስፖርት ጉዳይ ቢሮ አስታውቋል። ይህ የተገለጸውም የወጣቶች ህይወት በመቅጠፍ ላይ ያለውን ህገወጥ ስደት በጋራ መከላከል በሚቻልበት ሁኔታ ላይ ለመምከር በመቀሌ ከተማ ትላንት ህዳር 26 በተዘጋጀ መድረክ ላይ ነው። የቢሮ ኃላፊ አቶ ሀይሽ ስባጋድስ መንግስትና ሁሉም አጋር አካላት ህገወጥ ስደትን የሚያባብሱ ተግባራትን በማስወገድ ሚናቸውን እንዲወጡ ጠይቀው፣ በተለይም ዋነኛ ተዋናይ የሆኑትን የደላሎችን ሰንሰለት ለመበጣጠስ መስራት ይኖርበታል ሲሉ አሳስበዋል። በክልሉ እስከ ቀበሌ ድረስ ያለ የመንግስት አካል የጉዳዩ ክብደት በመረዳት ርብርብ ሊደረግ ይገባዋልም ብለዋል። በመድረኩ ላይ የተገኙት የመንግስታቱ ድርጅት ተወካይ ፀሐይ የወልደ ጊዮርጊስ በኢትዮጵያ ከሚሰደዱ ወጣቶች መካከል 46% የሚሆኑ ሴቶች ናቸው ሲሉ መግለጻቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረ አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎ ከተማ ገብተዋል ሲል ካስሚዳ የተባለው የዜና ድረገጽ ትላንት ዘገበም። የኢትዮጵያ መንግስት ትላንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲዮ ወረዳ ገብቷል ሲል ዘገባው አመላክቷል። ዘገባው ሐምዛ አብዲ ባሬም በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ራሷ እንደ ሀገር ከምትቆጥረውና ሶማሊያ የግዛት አካል ከምትላት የሶማሌላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ ነው። የደቡብ ኮሪያ ገዢ ፓርቲ መሪ ፕሬዚዳንት ዩን ሱክ ዮል ስልጣን በፍጥነት እንዲታገድ የጠየቁ ሲሆን፣ ፕሬዚዳንቱ የማርሻል ሕግን ማወጃቸውን ተከትሎ የፖለቲካ መሪዎችን ለማሰር እንደፈለጉም ተአማኒ ማስረጃ አለ ብለዋል። ቀደም ሲል ዩንን ለመክሰስ የሚደረገውን ጥረት እንደሚቃወም የገለጹት የፒፕል ፓወር ፓርቲ መሪ ሃን ዶንግ ሁን አዲስ እየወጡ ባሉ መረጃዎች ግን በፕሬዚዳንቱ ላይ ከፍተኛ ተቃውሞን እያሳዩ ይገኛል። ሃን አክለውም ይህች ሀገር ወደ ሌላ ትርምስ እንዳትገባ ለመከላከል የክስ መቃወሚያ ሂደት እንዳይቋረጥ ለማድረግ እሞክራለሁ ሲሉ ተናግረዋል። ደቡብ ኮሪያና ሕዝቦቻችን ለመጠበቅ ፕሬዚዳንት ዩን እንደ ፕሬዚዳንት ስልጣናቸውን በፍጥነት እንዳይጠቀሙ ማስቆም አስፈላጊ ነው ብዬ አምናለሁ ብለዋል። ሃን ፕሬዚዳንት ዩን የማርሻል ሕግ መግለጫው ህገወጥና ስህተት መሆኑን አምነው መቀበል አልቻሉም ሲሉ አክለዋል። ለእርምጃው ምክንያት ሲሉ የገለጹትም ከጸረ መንግስት ኃይሎችና ከሰሜን ኮሪያ ደጋፊዎች የሚሰነዘሩ ዛቻዎችን ነው የጠቀሱት። የብሔራዊ ምክር ቤቱ የዩንን ትዕዛዝ በ190 ተቃውሞ ያላንዳች ድጋፍ በፍጥነት ውሳኔው እንዲሻር አድርጓል። ነገር ግን 300 አባላት ባለው የብሔራዊ ምክር ቤት ውስጥ አስፈላጊውን 2/3 ደረጃ ላይ ለመድረስ ከገዢው ፓርቲ ቢያንስ 8 ድምጽ ያስፈልገዋል። አቤቱታው ከተሳካም የደቡብ ኮሪያ ህገ መንግስታዊ ፍርድ ቤት ዮንን ከስልጣን እንዲወገዱ ውሳኔ ይሰጣል። በ2016 የቀድሞ ፕሬዝዳንት ፓርክ ጊዮን ሃይ ከስልጣን መውረዷን ተከትሎ አሁን ላይ ገዢው ፓርቲ ዮንን መክሰስ እንደሚቃወም አንዳንድ ተንታኞች ጠቁመዋል። ፓርክ በምህረት ከመለቀቋ በፊት በሙስና ወንጀል የ20 ዓመት እስራት ተፈርዶባት እንደነበር የሚታወስ ነው። ዩን ሳይጨምር በ1980ዎቹ መገባደጃ ላይ አገሪቱ ወደ ዲሞክራሲ ከተሸጋገረችበት ጊዜ አንስቶም በነበሩ ሰባት ፕሬዝደንቶች አራቱ በሙስና ተከሰው ወይም በሙስና ተጠርጥረው መታሰራቸው የሚታወቅ ነው። የተወደዳችሁ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህ ነበሩ። ሰላም።